እንግዲህ እንደ መግቢያ ሳሙኤል ላይ ነው ጉዳይ ያለው። ቀዳማዊ ሳሙኤል ወይም አንደኛ ሳሙኤል እዛው አካባቢ ላይ ሆኜ ነው። እንግዲህ በአይሁድ ቆነኗ ውስጥ ሁለት የሳሙኤል መጽሐፍት ከመጀመሪያው እንደ አንድ መጽሐፍ ይታዩ ነበር። አሁን በኋላ ነው juncture የሆኑት አንደኛ ሳሙኤል፣ ሁለተኛ ሳሙኤል የተባሉት። በመጽሐፉ የመጀመሪያው ምዕራፍ ውስጥ ጎልቶ የሚታየው ነቢዩ ሳሙኤል ስለሆነ የመጽሐፉ ጥንታዊ የዕብራይስጥ ርዕስ ሳሙኤል ወይም የሳሙኤል መጽሐፍ በመባል ነው የሚታወቀው። እንግዲህ የዚህ የአመጣጥ ሁኔታ ስናየው ከነአን በኢያሱ መሪነት ከተያዘች በኋላ እስራኤላውያን ተወረው በተያዙበት አዲስ ሀገሮች ውስጥ የሚገኙ ቅኝ ገዢዎች ያጋጠማቸውን የተለመደ ችግሮች መለማመድ በጀመሩበት ጊዜ ማለት ነው እስራኤሎች። ስለዚህ መጽሐፈ ሳሙኤል ውስጥ ንጉሳዊ አስተዳደር እውን እንዲሆን ይፈለጋል። የመጽሐፉ ሀሳብ ይሄ ነው። በመጽሐፍ ውስጥ ዋና ዋና ስፍራዎችን ይዘው የሚታዩ ሶስት ሰዎችን እናያለን። በኋላ ግን in fast speed ነው የሚሄደው። አንደኛው ንጉስ የሚቀባው ሳሙኤል ሲሆን፣ ሁለተኛው ደግሞ ሳኦል ነው። ሶስተኛው ደግሞ የበግ እረኛው ዳዊት ነው። ስለዚህ ሳሙኤል የሚያወራው በዋነኛነት ስለዚህ ሶስት ሰዎች ነው። እንግዲህ እስቲ ወደዚህ ቀጥታ እንግባ፣ ወደ ጉዳይ። ሳሙኤል 16ን ፓስተር ከድር ያነበዋል። ሳሙኤል 16 ከ1 እስከ 13።
በጌታ በኢየሱስ ስም አነበዋለሁ። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በቀንድ ዘይቱን ሞልተህ ሂድ፣ በልጆች መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልክሃለሁ አለው። ሳሙኤልም እንዴት እሄዳለሁ? ሳኦል ቢሰማ ይገድለኛል አለ። እግዚአብሔርም አንዲት ጊደር ይዘህ ሂድና ለእግዚአብሔር እሰዋ ዘንድ መጣሁ በል። እሴይንም ወደ መስዋዕቱ ጥራው፣ የምታደርገውንም አስታውቅሃለሁ፣ የምነግርህንም ቅባልኝ አለው። ሳሙኤልም እግዚአብሔር የተናገረውን አደረገ። ወደ ቤተልሔም መጣ። የሀገሩም ሽማግሌዎች እየተንቀጠቀጡ ሊገናኙት መጡና የመጣኸው ለደህንነት ነውን? አሉት። እርሱም ለደህንነት ነው፣ ለእግዚአብሔር እሰዋ ዘንድ መጣሁ። ቅዱሳን ሁኑ፣ ቅዱሳን ሁኑ፣ ከእኔም ጋር ወደ መስዋዕቱ ኑ አለ። እሴይንና ልጆቹንም ቀደሳቸው፣ ወደ መስዋዕቱም ጠራቸው። እንዲህም ሆነ በመጡ ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። እሴይም አሚናዳብን ጠርቶ በሳሙኤል ፊት አሳለፈው። እርሱም ይህን ደግሞ እግዚአብሔር አልመረጠውም አለ። እሴይም ሳማን አሳለፈው። እርሱም ይህን ደግሞ እግዚአብሔር አልመረጠውም አለ። እሴይም ከልጆቹ ሰባቱን በሳሙኤል ፊት አሳለፋቸው። ሳሙኤልም እሴይን እግዚአብሔር እነዚህን አልመረጠም አለው። ሳሙኤልም እሴይን የቀረ ሌላ ልጅ አለህን? አለው። እርሱም ታናሹ ገና ቀርቷል፣ እነሆም በጎችን ይጠብቃል አለ። ሳሙኤልም እሴይን እርሱ እስኪመጣ ድረስ አንረፍቅምና ልከህ አስመጣው አለው። ልኮም አስመጣው። እርሱም ቀይ ዓይኑም የተዋበ መልኩም ያማረ ነበረ። እግዚአብሔርም ይህ ነውና ተነስተህ ቅባው አለ። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ።
ክብር ለእግዚአብሔር ይሁን። በጣም የሚገርማችሁ አሁን ስለ መቀባት አይደለም። ዳንኤል ላይ አንድ ቦነስ ነገር ልስጣችሁ። ሲድራቅ፣ ሚሳቅ፣ አብደናጎም ተጣሉ። ሲጣሉ ግን እግዚአብሔር እሳቱን ማስቆም ይችላል አያስችልም? ይችላል አይችልም? ይቺ ቤተ ክርስቲያን የሚመጣባትን ችግር መከራ እግዚአብሔር እያየ ሂጂ ነው የሚላት። እግዚአብሔር ግን አንድ ነገር ያደርጋል።
እግዚአብሔር የእሳቱን ኃይል ይይዛል። ችግሩ ይቀጥላል። እግዚአብሔር ግን የችግሩን ኃይል ይይዛል። በጣም የሚገርማችሁ እግዚአብሔር ድርድር አያውቅም። ግባ ጦር ሜዳ ውስጥ ነው የሚለው። እግዚአብሔር እስከ መጨረሻው ሲጣሉ እሳት ውስጥም ዝም አለ። ግን እግዚአብሔር እሳቱን አለው፣ ና አለው። አቤት ሲል እሳቱ ልጆቼ ላይ ምንም ማድረግ አትችልም፣ መንደድህን ግን ቀጥል አለው። እስቲ አጠገባችሁ ላለው ሰው ችግሩ ይቀጥል በሎ፣ መከራው ይቀጥል በሎ፣ በእኔ ላይ ግን በእናንተ ላይ ግን ስልጣን የለውም። እንሄዳለን በችግሩ ውስጥ። ክብር ለኢየሱስ ይሁን። አሁንም አልገባችሁ። በጣም የሚገርማችሁ ለችግሩ አሳልፈው ሲድራቅና ሚሳቅን የሰጡ ጠብደል የሆኑ ሰዎች፣ እነሱን ግን ችግሩ በላቸው፣ እሳቱ በላቸው። ትዝ ይበላችሁ እንጂ እነሱ ወላፈኑ በላቸው ነው የሚለው። ከዛ በኋላ ከችግሩ ጋር ሊጋፈጡ ሲድራቅና ሚሳቅ አብደናጎም በቀጥታ ከእሳቱ ጋር ተገናኙ። ዛሬ በሉት እስቲ፣ በቀጥታ ከአስማተኛው ጋር፣ ከጠንቋዩ ጋር፣ ከተብታቢው ጋር በቀጥታ በቀጥታ እንገናኛለን። በእኛ ላይ ግን ስልጣን የለውም። ክብር ለእግዚአብሔር ይሁን። ከዛ በኋላ እዛ ጋር የሚለው ምንድን ነው? እግዚአብሔር የእሳቱን ኃይል ይዞ ነበር ይላል። አይታችኋል? እግዚአብሔር ይዞት ነበር። ለምንድን ነው እግዚአብሔር እዛ ጋር ማስቆም ሲችል እስከ ጦር ሜዳ ድረስ መግባት? በጣም የሚገርማችሁ ክርስትና እስከ መጨረሻው መሄድ ነው። አንድ ነገር ልንገርህ፣ ብዙ challenge ኦች አሉ፣ ግን በ challenge ኦች ውስጥ ትሄዳለህ፣ እግዚአብሔር ግን አብሮ ይሆናል። ጉዳዩ የሚፈለገው እግዚአብሔር አብሮ መሆኑ ነው፣ ችግር መቆሙ ነው? በቃ ችግር ይቀጥላል። እግዚአብሔር እንድንጋፈጠው ነው የሚፈልገው። ለምን እንደሆነ ታውቃላችሁ? እግዚአብሔር ምድረ በዳውን ያናውጣል። ግድ ነው። ምድረ በዳ መሄድ ግድ ነው። ግን ምድረ በዳውን ያናውጥና ምድረ በዳውን ክፍት ያደርግና ውሃ ያጠጣል። ወደ ጉዳይ ልግባ። ይሄ በሰበር የመጣ እንግዲህ ሳሙኤል ላይ የተፈለገው ነገር የሳሙኤል ወንድሞች በጣም ቀዳሚ ሆነዋል። ስለዚህ እዛ አካባቢ ያሉ ራሳቸውን ለአገልግሎት ብቁ አድርገው የተቀመጡ የእሴይ ልጆች ከዳዊት ውጪ ስድስት። ስለዚህ መልከ መልካም የሆኑ፣ በጣም የለበሱ፣ በጣም በቅባት የተዋቡ፣ ምክንያቱም ዳዊት ሁልጊዜ ስራው ከበግ ጋር ነው። ስለዚህ የሚሸተው በግ በግ ነው። ስድስቱን የእሴይ ልጅ ካያችሁ በግ ጥበቃ ውስጥ ያሉ አይደሉም። ሁልጊዜ ለጥሩ ነገር የሚፈለጉ ልጆች ናቸው። ስለዚህ ሁልጊዜ ቀዳሚ የሚሆኑ ናቸው። እስቲ ቀዳሚ ምኖች ናቸው? ቀዳሚ ናቸው። እና ሳኦል ከሞተ በኋላ፣ no፣ ከስልጣን ከወረደ በኋላ፣ ቅድም ብለናል፣ እግዚአብሔር ንጉሳዊ አስተዳደር በስርዓት ሽግግር ማድረግ ይፈልጋል። የሳሙኤል መጽሐፍ ስነ መለኮታዊ ሀሳቡ እሱ ነው። ስለዚህ በስርዓት የንጉስ ሽግግር መደረግ ያስፈልጋል። ግን አሁን ማን የእሴይ ልጆች ይፈልጋሉ? ስድስቱም ንጉስ መሆን መቅደም ይፈልጋሉ። በጣም የሚገርማችሁ ዳዊት ግን እስራው ቦታ ላይ ነው። እስቲ አጠገባችሁ ላለው ሰው አገልግሎት ላይ ሁን እባክህ በሉት፣ ስራ ላይ ሁን በሉት። እና እነዚህ ቀዳሚዎች ቀደሙ። ዛሬ ልናገርበት የምፈልገው ነገር ይቀድሙሃል እንጂ አይቀድሙህም በሉት። አልገባችሁም? ይቀድሙሃል እንጂ አይቀድሙህም። ምን አይነት ንግግር ነው? ስለዚህ ስድስቱ የእሴይ ልጆች ቀደሙት። ይሄ ብቃታቸው አይታችሁ ከሆነ ሳሙኤል ሁሉ የተጭበረበረበት ነው። በተለይ ኤልያብን ሲያይ ዋው እግዚአብሔር ሆይ አመሰግናለሁ፣ ይሄ ሰውዬ ሳይሆን አይቀርም አለ። ምክንያቱም ቀዳሚ ሆነዋል።
ዳዊት ግን እዛ ዋላ ነው ያለው። ዳዊት ግን ስራው ላይ ነው ያለው። ዳዊት ግን በግ እየጠበቀ ነው። አገልግሎቱ ላይ ነው ያለው። በታማኝነት ነው ያለው። ዛሬ ልንገራችሁ፣ እናንተ በስፍራችሁ በታማኝነት ሁኑ፣ አትቀደሙም። አልገባችሁም? አትቀደሙም። ርዕሴ እሱ ነው። እቺ ቤተ ክርስቲያን አትቀደምም። Personal ደግሞ እያንዳንዳችሁ አትቀደሙ። ብዙዎች በራሳቸው እንቅስቃሴ፣ በራሳቸው ሩጫ ራሳቸውን አቁመው ቀድመው ሊሆን ይችላሉ። በኋላ ግን የግድ ስፍራውን እየለቀቁ ይወርዳሉ። ክብር ለእግዚአብሔር ይሁን። በጣም የሚገርማችሁ ሁሉም ካለፉ በኋላ ኧረ ጉድ ነው አለ። ወንድም የሌላ ልጅ አለ። ምናልባት የፕሮግራሙ ዋና ጉዳይ ውስጥ ገብታችሁ እንኳን ላይሆን፣ ዳዊት ስሙ እንኳን አልተጻፈም። የለም፣ የተጻፉ ስድስት ልጆች ናቸው። እለፉ እለፉ ካለ በኋላ በቃ አለቀ እኮ፣ ሌላ ልጅ አለ እንዴ? አያችሁ፣ without program። አጠገብ ላለው ሰው ፕሮግራም ባይያዝልን፣ ባትታጭም፣ ባትቀርብም እግዚአብሔር ያስቀድመሃል። አያችሁ፣ አንተ ግን በሉት አጠገባችሁ ላለው፣ አንተ ግን እግዚአብሔር በሰጠ ትልቅ ቢሆን ትንሽ ቢሆን አክብረህ እዛው ስፍራ እዛው ቦታ ማርሽ ሳትቀይር መሪ ሳትጠመዝዝ እዛው ቦታ ተገኝ። እግዚአብሔር በድንገት ያስጠራሃል በሉ። አረ በድንገት ያስጠራሃል። እዛ ዳዊት እረኝነት ላይ ያለ ሌላ ልጅ አለ። አዎ፣ አንድ የሆነ በግ ጠባቂ ምናምን አለ እዛ። እንዲህ ሳይሉ አይቀርም ወንድሞቹ። በአስቸኳይ ያስጠራው። ሃሌሉያ ሃሌሉያ። ፕሮግራም ውስጥ የሌለ ሰው፣ ያልታሰበ ሰው በአስቸኳይ፣ አጠገባችሁ ላለው ሰው በአስቸኳይ ትጠራለህ፣ በአስቸኳይ ትጠራለህ። በጣም የሚገርማችሁ ያ ማን ነው መርዶክዮስ በራፍ ላይ ቁጭ ብሎ አይታችኋል። ከዛ ሀማ በቃ ከፍ ከፍ ባለ ጊዜ እና የሆነ ነገሮች ከተሰሩ በኋላ ጥሩ ስራ ሰርተዋል መርዶክዮስ እና ንጉሱ እንዲያይ ተደረገ። ከዛ ሀማ ሲጠራ ምን እንዳለ፣ ና እስቲ ተባለ አይደለ? እስቲ ንጉስ ለሚወደው ምንድን ነው የሚደረገው ተብሎ ሲባል ለማመስሎት ይላል። ለማመስሎት አያችሁ፣ ለእኔ ወይም ለፓስተር ከድር ተብሎ ቢነገረው ኖሮ አህያ ወይም ቡልኮ እና የሆነ ሸበጥ ጫማ ነበር የሚለው። ለራሱ ስለሆነ ግን በሉት እናንተ ጨርሳል ሲለው፣ አዎ እንግዲህ ይሄንን ውሰድና እዛ በር ላይ ለተቀመጠ ለመርዶክዮስ አድርግለት አለው። ክብር ለእግዚአብሔር ይሁን። አድርግ ሲል እንግዲህ ምን አደርጋለሁ፣ ንጉሥ ለወደደው እንዲህ ይደረግለታል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከዛ በኋላ ዳዊትን አስቸኩለው አመጡት። ከነበግ ሽታው ምንድን ነው ጉዳዩ? ወንድሞቹ ቆመዋል። ማሳኩላ ሐሻቱና ይሄ ሰውዬ እኮ አጀንዳው ላይ የለም፣ ተቃውሞ በፕሮግራም አልተያዘም። በፕሮግራም ይያዝም በአጀንዳም አይያዝ፣ ኢየሱስ ካለ ይከናወንልሃል በሉት። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ አትቀደምም፣ አትቀደሚም፣ አትቀደሙም። ደግሞ አንድ ነገር ልንገራችሁ፣ የሚከፈት አለ፣ የሚዘጋ አለ። የሚዘጋላችሁ ሰዎች አላችሁ፣ ይገባችኋል። ጠላት የከፈተባችሁ ነገር ይዘጋል። ደግሞ የሚከፈትላችሁ አላችሁ። እግዚአብሔር ይከፍታል። ክብር ለኢየሱስ ይሁን። ምን በማድረግ እንደሚከፍተው ታውቃላችሁ? ቀዳሚ ነው የሚያደርጋችሁ። ከዛ ኤልያብ ቆመ፣ አንደኛ ውረድ፣ መጨረሻ ቁጠሩ። እንትና ቆመ፣ አንደኛ፣ ሁለተኛ በሉት፣ ውረድ፣ መጨረሻ። እንትና ቆመ፣ እሱ ነው፣ አሳልፈው፣ መጨረሻ። እንትና ቆመ፣ አሳልፈው ይላል እግዚአብሔር፣ መጨረሻ። አረ ስድስቱ መጨረሻ።
ዛሬ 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 የኔ እናንተ ጠላት ማሹ ከሉነ ሙሴ ከሩባ መጨረሻ ይሆናሉ። መከተል ካለባቸው እኛን ነው። እኛ ደግሞ የት ይዘናቸው እንደምንሄድ ታውቃላችሁ። ወዴት ነው? ወዴት ነው ይዘናቸው? እኔ ነው። ስለዚህ ይከተሉና። ከዛ በኋላ ዳዊት መጣ። ደግሞ ቀንድ ነው አይደል የተቀባው? በቀንድ ነው የሚለው። ቀንድ ማለት ደግሞ መስመሩ የሚቋረጥ አይደለም። የንጉስ በጣም የሚገርማችሁ ስልጣኑ ምን የሚል አይደለም። የ3 ዓመት የ4 ዓመት አይደለም። ቀንድ ነው፣ ብትጥለው የማይሰበር። ስለዚህ የማይቋረጥ ስልጣን። እና አንድ ነገር በሉ ሀሻፑላችሁ፣ በእናንተ ህይወት ውስጥ፣ በእናንተ አገልግሎት ውስጥ፣ በእናንተ ጤንነት ውስጥ የማያቋርጥ ነገር ያልፋል፣ ያልፋል። ከዛ በኋላ ዳዊት ቆመ። ሲታይ አይኑ ያበራል እንጂ መልኩ ቀይ ነው እንጂ ትንሽ ልጅ ነው። እና እሱንና ኤልያብን እዩት። አንተ በጎቹን ትተህ መጣ። ለማን ትተህ መጣ? ዛሬ ጠላት የሚላችሁ አይደለም? አንቺ፣ አንተ ይሄ ያንን ነገር ትተህ፣ የጀመርከውን ትተህ፣ ያላለቀውን ትተህ፣ በኢየሱስ ክርስቶስ ስም ይህንን ፋይል እንዘጋለን። እንደገና ደግሞ እንከፍታለን፣ እንከፍታለን። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እንከፍታለን፣ እንከፍታለን። አንቀደምም። እቀድማለሁ በሉ እስቲ። እቀድማለሁ። እኔ ዳዊት ነኝ። እኔ የዘመኑ ዳዊት ነኝ። ጠላት አይቀድመኝም። ሰይጣን አይቀድመኝም። ስጋም አይቀድመኝም። በጣም የሚገርማችሁ ጠንቋይና አስማተኛ መንቀሳቀሱን ይቀጥላል። ቅድም ብያቸዋለሁ። በሰበር እነሱ ይቀጥላሉ። ለምን እንደሆነ ታውቃላችሁ? እግዚአብሔር እንዲቀጥሉ ይፈልጋል። እነሱ ካቆሙ እኛ ስራ እናቆማለን። ስለዚህ እነሱ እንዲቀጥሉ ይፈልጋል እግዚአብሔር። የሆነ space ይሰጣቸውና ይቀጥላሉ። እነሱ space ነው የሚሰጣቸው። እና ግን አንድ ነገር በሉ፣ ከዛ እኛ ላይ መጠንቆል ይጀምራሉ። አንድ ነገር በሉ፣ ይንቀሳቀሳሉ እንጂ፣ አረ ጮክ በሉ፣ ይንቀሳቀሳሉ እንጂ፣ ይወራጫሉ እንጂ በእኔ ላይ ስልጣን የላቸው። ስለዚህ ሁልጊዜ አትፍሩ። በቃ ሁሉም ሰው ቀዳሚ ይሆናል። ስለዚህ በየቦታው ላይ ጠንቋይ፣ አስማተኛ፣ ደጋሚ በእናንተ ላይ አይሰራም። ለምን እንደሆነ ታውቃላችሁ? አይሰራም። ግን የግድ ይንቀሳቀሳሉ። ወይኔ ደግሞብኝ፣ ወይኔ ተብትቦብኝ፣ አይሰራም። ባንቺ ላይ ሊንቀሳቀስ ይችላል፣ በይሲ ሊወራጭ ይችላል። በእኔ ላይ ግን ስልጣን የለውም። በክርስቶስ ኢየሱስ በሰማያዊ ስፍራ ተሰውሬያለሁ። ምን ማለት ነው? ሰይጣንን ረግጬዋለሁ፣ ጨፍልቄዋለሁ። የት ሆነ ነው የምትጨፈልቀው? ምን ማለት ነው? አለቆች፣ ስልጣናት፣ ገዢዎች ከእሱ በላይ እኛ አልፈን በክርስቶስ ኢየሱስ ስለሆንን፣ ከነሱ በላይ ስለሆንን ሁልጊዜ የሚያዩን ፓስተር ከድር እንዴት ነው? ክብር ለኢየሱስ ይሁን። ስለዚህ ነው የጫማ ቁጥራችንን ስለሚያዩ ነው። ክብር ለኢየሱስ ይሁን። ልጄ እንደዚህ ሆነ፣ ልጄ እንደዚህ፣ በፍጹም በፍጹም አይችልም ባንቺ ላይ። ስለዚህ ከዛ በኋላ ዳዊት መጣ። ስድስቱ መጨረሻ ሆኑ፣ ቀዳሚዎቹ ተቀደሙ። ዳዊት ቀደመ። ዳዊት የተቀደመ ነበር። ልብ በሉ። የት? የበግ እረኝነት ቦታው፣ አገልግሎት ቦታው ላይ በታማኝነት ነበር። በኋላ ግን መጣ፣ ተጠራ፣ ቀዳሚ ሆነ፣ ተቀባ። ዛሬ ምነግራችሁ እንደዚህ ነው። በአገልግሎታችሁ፣ በጤንነታችሁ፣ በቤተሰባችሁ፣ በሁኔታዎቹ ላይ ተቀድሜያለሁ የምትሉት ካለ በፍጹም በፍጹም ይቀድሟችኋል እንጂ አትቀደሙም። እንደነ ኤልያብ ፈጥነው ይቆማሉ፣ ሮጠው ይወርዳሉ። እስቲ ጠላቶቼ በሉ፣ ፈጥነው ይቆማሉ፣ ሮጠው ይወርዳሉ። እኔ ግን በአገልግሎቴ፣ በጤንነቴ፣ በስራዬ፣ በቤተ ክርስቲያኔ ቀዳሚ እሆናለሁ፣ ቀዳሚ እሆናለሁ። ክብር ለእግዚአብሔር ይሁን። ዛሬ ማስተላልፍላችሁ ይሄ ነው። እግዚአብሔር ይችን ቤተ ክርስቲያን ብዙዎች እየሮጡ ብዙዎች እየሮጡ ቀድሜያለሁ ሊሉ ይችላሉ። ግን እውነት እላችኋለሁ ይችን ቤተ ክርስቲያን እንደ ዳዊት ብትቀደምም አትቀደምም። እኔ ቋንቋው እንዲገባችሁ ብዬ ነው። ወይም ደግሞ ተቀደመች ቢመስላትም ግን አትቀደምም። ኤልያብ ወይም የእናንተ ጉዳይ ነው። ኤልያብ ስፍራውን እየለቀቀ እሱ እየወረደ ግድ ነው ዳዊት ሊገባ። አንተ በጎቹን ትተህ መጣህ? አዎ በጎቹን ትቼ መጣሁ፣ ግን ይኸው አንደኛ ነኝ። ክብር ለኢየሱስ። አንተ አትመለስም። አይ ንጉስ ነኝ፣ ንጉስ ነኝ። ከዛ በኋላ የነዚህ ስድስት ልጆች ታሪክ ሲሰማ ነኝ ከዛሬ ጀምሮ በሉ የጠላቴ ጉዳይ፣ ያስቸገረኝ ጉዳይ፣ ያስጨነቀኝ ጉዳይ ዛሬ ይቀበራል። ዛሬ ለአንዴና ለመጨረሻ ጊዜ በሉ እስቲ፣ ዛሬ ለአንዴና ለመጨረሻ ጊዜ እግዚአብሔር በክርስቶስ ኢየሱስ ቀዳሚ ያደረገኝ፣ ዋና ያደረገኝ ያንን ስፍራ ዛሬ ይዤዋለሁ በሉ። ፈውስ ቢሆን ይዛችሁታል። መለወጥ ቢሆን ይዛችሁታል። መቀየር ቢሆን ይዛችሁታል። ክብር ለእግዚአብሔር።